ጤና ይስጥልኝ። ከጊዜያቸው ቀድሞ ለተወለዱ ጨቅላ ህጻናት መደረግ ያለባቸው ጥንቃቄዎች ምንድን ናቸው? አንድ ህጻን በጊዜው ተወለደ የምንለው ከ37 ሳምንት እርግዝና በኋላ ከተወለደ ነው። በተለያዩ ምክንያቶች ጨቅላ ህጻናት ከመወለድ ከነበረባቸው ጊዜ በፊት ሊወለዱ ይችላሉ። እነዚህም የእንሽርት ውሃ ቀድሞ መፍሰስ፣ የማህፀን ወይም ደግሞ የሽንት ቧንቧ ኢንፌክሽን ካለ፣ የመንታ እርግዝና፣ ሲጋራን ጨምሮ የተለያዩ አደንዛዥ እጾችን በእርግዝና ጊዜ መጠቀም፣ የእንሽርት ውሃ መብዛት እንዲሁም የማህፀን በር እጥረት የመሳሰሉ ነገሮች ከጊዜው ቀድሞ እንዲጀምር ሊያደርገው ይችላል። ወራቸው ሳይሞላ ወይም ጊዜያቸው ሳይደርስ የተወለዱ ህጻናት ለተለያዩ የጤና ችግሮች የተጋለጡ ናቸው። የመጀመሪያው ሳንባቸው ኦክስጅንን ለመቀበል ክፍት ሆኖ እንዲቆይ የሚያደርግ surfactant የሚባል ንጥረ ነገር በበቂ ሁኔታ ስለማይመረት እንደተወለዱ ቶሎ ቶሎ መተንፈስ ማቃሰት ሊኖራቸው ይችላል። ከዚህ በተጨማሪ እነዚህ ህጻናት ከቆዳቸው ስር በቂ የሆነ ስብ ስለሌለ ለሙቀት መቀነስ የተጋለጡ ናቸው። እንዲሁም በሰውነታቸው ውስጥ store የተደረገ በቂ የሆነ ግሉኮስ ስለሌለ የስኳር መጠናቸው በተደጋጋሚ ሊቀንስ ይችላል። እነዚህ ህጻናት ለኢንፌክሽን የተጋለጡ ናቸው። እንዲሁም የልብ ክፍተትን ጨምሮ ለተለያዩ የአፈጣጠር ችግሮች የተጋለጡ ናቸው። ከዚህ በተጨማሪ የአይን ችግር፣ የመስማት ችግር ሊኖራቸው ይችላል። እንዲሁም በጭንቅላታቸው ውስጥ ደም ሊፈስና ከዚህ ጋር በተያያዘ ለተለያዩ የጤና እክሎች ሊጋለጡ ይችላሉ። ስለሆነም ልጁ ወደ ሙቀት ክፍል ገብቶ ወይም ደግሞ ወደ neonatal ICU ገብቶ ክብደቱ ከ1500 ግራም በላይ እስኪሆንና በራሱ መተንፈስና ጡት መጥባት እስኪችል ድረስ ሊቆይ ይችላል። በተጨማሪም እንደ iron እና ቪታሚን ዲ ያሉ ተጨማሪ ንጥረ ነገሮች ሊሰጣቸውና ከዛ በኋላ ክትትሉ እንዲቀጥል ሊደረግ ይችላል። ከዚህ በተጨማሪ እንደ ማንኛውም ህፃን በቂ የሆነ ፀሐይ መሞቅ፣ ክትባት መውሰድ እንዲሁም ደግሞ እድገቱን መከታተል በጣም አስፈላጊ ነገር። ከዚህ ጋር በተያያዘ ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልን። ቸር ሰንብቱ።